ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ አንዳንድ ሰዎች በጠየቃችሁኝ ጥያቄ መሰረት የወር አበባ ሊመጣ አንድ ቀን ሲቀረው፣ 2 ቀን ሲቀረው እንዲሁም ደግሞ አንድ ሳምንት ሲቀረው የግብረ ስጋ ግንኙነት ቢደረግ እርግዝና ይፈጠራል ወይንስ ደግሞ አይፈጠርም? በዚህ ጊዜ መድኃኒት ወስጄ ነው ግንኙነት ያረኩት፣ እርግዝና ይፈጠርብኝ ወይ ወይንስ ደግሞ አይፈጠርም? እንዲሁም ደግሞ መድኃኒት ሳንወስድ በዚህ ጊዜ ግንኙነት ብናደርግ እርግዝና ይፈጠራል ወይንስ ደግሞ አይፈጠርም ብላችሁ ጠይቃችሁኛል። ይህንን ዛሬ የወር አበባ ሊመጣ ወይም ደግሞ ሊከሰትባችሁ አንድ ሳምንት ሲቀረው ግንኙነት ቢደረግ እርግዝና ይፈጠራል ወይንስ ደግሞ አይፈጠርም የሚለውን ነገር በስፋት ዘርዝሬ በዚህ የጤና መረጃ ላይ የማስረዳችሁ ይሆናል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ይህንን ጥያቄ ለመመለስ በቅድሚያ የወር አበባ ዑደት ማለት ምን ማለት ነው? Ovulation day ማለት ምን ማለት ነው? የወንድ የዘር ፈሳሽ በሴቷ የማህፀን ቱቦ ውስጥ ለምን ያክል ጊዜ ይቆያል የሚለውን በሚገባና በስፋት መረዳት አለባችሁ ማለት ነው። በቅድሚያ እስቲ የወር አበባ ዑደት ማለት ምን ማለት ነው የሚለውን ነገር ልንገራችሁ። የወር አበባ ዑደት ማለት አንዲት ሴት ልጅ የወር አበባ ለምሳሌ በመስከረም 1 ካየች የወር አበባ ዑደቷ በየ28 ቀን ከሆነ ቀጣይ የወር አበባ የሚመጣው መቼ ነው ማለት ነው? በመስከረም 29 ይሆናል ማለት ነው። የወር አበባ ዑደት ማለት ከአንዱ የወር አበባ እስከ ቀጣይ የወር አበባ ያለው የጊዜ ርዝመት ማለት ነው። ብዙ ጊዜ እንግዲህ መደበኛ የወር አበባ ዑደት ከ21 እስከ 35 ቀናቶች ያለ ነው። ከ21 ቀን በፊት አስቀድሞ የሚመጣ እንዲሁም ደግሞ ከ35 ቀናት በኋላ ዘግይቶ የሚመጣ የወር አበባ ካላችሁ የወር አበባችሁ የተዛባ ወይም ደግሞ መደበኛ ያልሆነ ይሆናል። በዚህ ጊዜ እንግዲህ ግንኙነት የተዛባ የወር አበባ እያላችሁ ወይም ደግሞ መደበኛ ያልሆነ የወር አበባ ዑደት እያላችሁ ግንኙነት ብታደርጉ መቼ ovulate ወይም ደግሞ እንቁላል ወደ ማህፀን እንደምትለቁ ስለማይታወቅ ትክክለኛ የምታረግዙበት ጊዜ አይታወቅም ማለት ነው። አንዲት ሴት ልጅ የምታረግዘው በወር አንድ ጊዜ ብቻ ነው። ያም የምታረግዘው ovulate በምታደርግበት ወይም ደግሞ ከወር አበባ በኋላ እንቁላል ወደ ማህፀን ቱቦ በምትለቅበት ጊዜ ነው። በዛች አንድ ቀን ውስጥ እንግዲህ እንቁላል ከ ovary ከተለቀቀ በኋላ በማህፀን ቱቦ ውስጥ ከ12 እስከ 24 ሰዓታት ድረስ ይቆያል። ከዛ ጊዜ በኋላ እንግዲህ ግንኙነት ቢደረግ እርግዝና አይፈጠርም። አንዲት ሴት ልጅ ማርገዝ የምትችለው በወር ውስጥ ለአንድ ቀን ብቻ ነው ማለት ነው። ስለዚህ ይህንን መረዳት አለባችሁ። ቀጣይ ደግሞ ovulation day ማለት ምን ማለት ነው የሚለውን እስቲ ልንገራችሁ። ምክንያቱም ይህንን ዝርዝር የማብራራላችሁ አንዳንድ ሰዎች አያውቁም፣ አንዳንድ ሰዎች ደግሞ ስለሚያውቁ ነው። Ovulation day ማለት ምን ማለት መሰላችሁ? Ovulation day ማለት አንዲት ሴት ልጅ ከወር አበባዋ በኋላ በወር አንድ ጊዜ fertile የምትሆንበት ወይም ደግሞ እንቁላል ወደ ማህፀን ቱቦ የምትለቅበት ጊዜ ነው። በዛ ጊዜ ግንኙነት ከተደረገ እርግዝና ይፈጠራል ማለት ነው። አንዲት ሴት ልጅ ከ ovary ዋ የበሰለ እንቁላል ከለቀቀች። ስለዚህ ovulation day የምንለው ቀጣይ የወር አበባችሁ ሊመጣ 14 ቀን ሲቀረው የሚከሰት ነው። አስተውሉ፣ ይህንን በደንብ ማወቅ አለባችሁ። Ovulation day ማለት የመጀመሪያ የወር አበባችሁን አይታችሁ ቀጣይ ሁለተኛ ዙር የወር አበባችሁ ሊመጣ 14 ቀን ሲቀረው አንዲት ሴት ልጅ ovulate ታደርጋለች ወይም ደግሞ እንቁላል ወደ ማህፀን ቱቦ ትለቃለች ማለት ነው። በዛ ጊዜ ነው ግንኙነት ካደረገች ወይም ደግሞ የወንድ የዘር ፈሳሽ ወይም sperm በማህፀን ቱቦ ውስጥ ካለ እርግዝና ይፈጠራል ማለት ነው። ስለዚህ ovulation day ን በሚገባ መያዝ አለባችሁ። የወር አበባችሁ ቀጣይ የወር አበባችሁ ሁለተኛ ዙር የወር አበባችሁ ሊመጣ 14 ቀን ሲቀረው የሚከሰት ነው።
ሶስተኛ ደግሞ ማወቅ ያለባችሁ ምን መሰላችሁ? የወንድ የዘር ፈሳሽ በሴቷ የማህፀን ቱቦ ውስጥ ከግንኙነት በኋላ ለምን ያክል ጊዜ ይቆያል የሚለውን ነው። የወንድ የዘር ፈሳሽ አንዲት ሴት ልጅ ግንኙነት ካረገች በኋላ በማህፀን ቱቦዋ ውስጥ ከ3 እስከ 5 ቀን ይቆያል ማለት ነው። ስለዚህ አንዲት ሴት ልጅ ovulate ከማድረጓ በፊት አስቀድማ ግንኙነት ከ3 ቀን በፊት ብታረግና ከ3 ቀን በኋላ ግንኙነት ሳታረግ ovulate ከተከሰተ እርግዝና ይፈጠራል ማለት ነው። ምክንያቱም የወንድ የዘር ፈሳሽ በሴት የማህፀን ቱቦ ውስጥ ከ3 እስከ 5 ቀን ስለሚቆይ ማለት ነው። ስለዚህ ይህንን ነገር በደንብ መረዳት ይጠበቅባችኋል ማለት ነው። አሁን እንግዲህ ወደ ጥያቄያችሁ ሲሄድ አንድ ምሳሌ ሰጥቻችሁ ጥያቄያችሁን በሚገባ የምመልስ ይሆናል ማለት ነው። ጥያቄያችሁ ምንድን ነው? የወር አበባ ሊመጣ አንድ ሳምንት ሲቀረው፣ 4 ቀን ሲቀረው፣ 3 ቀን ሲቀረው፣ 2 ቀን ሲቀረው፣ 5 ቀን ሲቀረው ግንኙነት ቢደረግ እርግዝና ይፈጠራል ወይ? በዚህ ጊዜ ግንኙነት ለማድረግ መድኃኒት መጠቀም አለብን ወይንስ ደግሞ የለብንም የሚለውን ነገር ነው እየተጠየቅኩት ማለት ነው። ይህንን መልስላችኋለሁ። ቅድም እንደነገርኳችሁ ovulation day ማለት አንዲት ሴት ልጅ እንቁላል ወደ ማህፀን ቱቦዋ የምትለቀው ቀጣይ የወር አበባዋ ሊመጣ 14 ቀን ሲቀረው ነው ብያችኋለሁ። ስለዚህ አሁን ለምሳሌ መስከረም 1 ቀን አንዲት ሴት ልጅ የወር አበባዋ መጣ እንበል። ለ5 ቀን ፈሰሳት፣ መስከረም 5 ቀን ተጠናቀቀ። የወር አበባ ዑደቷ በየ28 ቀን ነው ብለን እንያዘው። ስለዚህ የወር አበባ ዑደቷ በየ28 ቀን ስለሆነ ቀጣይ የወር አበባ የሚመጣው መቼ ነው ማለት ነው? በመስከረም 29 ይመጣል ከ28 ቀናት በኋላ። ስለዚህ አንዲት ሴት ልጅ በዚህ ጊዜ ovulate የምታደርገው ወይም ደግሞ እንቁላል ወደ ማህፀን ቱቦዋ የምትለቀው ልክ መስከረም 29 የወር አበባ ሊመጣ 14 ቀን ሲቀረው፣ ያ ማለት ወደ ኋላ ስንመለስ በመስከረም 14 ቀን ነው እንቁላል ወደ ማህፀን ቱቦዋ የምትለቀው ማለት ነው። ስለዚህ ልክ 2 ሳምንት ሲቀረው ነው አንዲት ሴት ልጅ የወር አበባ ሊመጣ 2 ሳምንት ሲቀረው ነው ግንኙነት ብታደርግ እርግዝና የሚፈጠረው ማለት ነው። ምክንያቱም ovulate ካረገች በኋላ ወይም ደግሞ እንቁላል ወደ ማህፀን ቱቦዋ ከለቀቀች በኋላ ያ እንቁላል የሚቆየው ከ12 እስከ 24 ሰዓታት፣ ያ ማለት ከአንድ ቀን በላይ አይቆይም ማለት ነው። ከዛ በኋላ ግንኙነት ብታደርጉ እርግዝና ፈጽሞ አይፈጠርም ማለት ነው። ስለዚህ የወር አበባችሁ ሊመጣ አንድ ሳምንት ሲቀረው፣ 4 ቀን ሲቀረው፣ 3 ቀን ሲቀረው፣ 2 ቀን ሲቀረው ግንኙነት ብታደርጉ ሙሉ በሙሉ እርግዝና አይፈጠርም ማለት ነው። በዛ ጊዜ መድኃኒት ብትጠቀሙም ባትጠቀሙም ፈጽሞ እርግዝና አይፈጠርም ማለት ነው። እርግዝና የሚፈጠረው ቀጣይ የወር አበባችሁ ሊመጣ 14 ቀን ሲቀረው እርግዝና ይፈጠራል። ያ ጊዜ አደገኛ ጊዜ ነው ማለት ነው። ነገር ግን አንድ ሳምንት ሲቀረው ግንኙነት ብታደርጉ ፈጽሞ እርግዝና አይፈጠርም ማለት ነው። አስተውሉ። አንድ ነገር ማስተዋል አለባችሁ። ይህ method ወይም ደግሞ ዘዴ የሚሰራው የወር አበባ ዑደታቸው መደበኛ ለሆነ ብቻ ነው። ምክንያቱም ለምንድን ነው የወር አበባ ዑደታቸው መደበኛ የሆነ ሰው ወይም ደግሞ ሴቶች ብቻ ናቸው መቼ የወር አበባቸው እንደሚመጣ የሚያውቁት። ስለዚህ እነዚህ ሴቶች መቼ ovulate እንደሚያደርጉም ያውቃሉ ማለት ነው። ነገር ግን የወር አበባ ዑደታቸው የሚዛባ ሴቶች ከሆናችሁ ይህ ዘዴ ለእናንተ ፈጽሞ አይሰራም ማለት ነው። ምክንያቱም የወር አበባችሁ የሚዛባ ከሆነ አሁን ለምሳሌ በዚህ ወር ላይ መስከረም 1 መጥቶ ቀጣይ ላይ ደግሞ ከ50 ቀን በኋላ የሚመጣባቸው ሰዎች አሉ። ይህ መደበኛ ያልሆነ የወር አበባ ዑደት ነው። ስለዚህ በዚህ የወር አበባ ዑደት ውስጥ አንዲት ሴት ልጅ መቼ ovulate እንደምታደርግ፣ መቼ የወር አበባ እንዲመጣ ራሱ መገመት አትችልም። ስለዚህ ይህ method ወይም ደግሞ ዘዴ የወር አበባችሁ ለሚዛባ ሴቶች ፈጽሞ አይሰራም ማለት ነው። ይህንን በሚገባ መረዳት አለባችሁ። በአጠቃላይ in general ስናየው መደበኛ የወር አበባ ዑደት ካላችሁ የወር አበባችሁ ሊመጣ አንድ ሳምንት ሲቀረው ግንኙነት ብታደርጉ ፈጽሞ እርግዝና አይፈጠርም ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ በጠየቃችሁኝ ጥያቄ መሰረት ይህንን የጤና መረጃ ሰርቻለሁ ማለት ነው። እንደወደዳችሁት ተስፋ አረጋለሁ። ከወደዳችሁት ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁም ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ።
ቻው ቻው።